ኢትዮጵያን በውጭ ሀገሮች በአህጉራዊና በዓለም አቀፋዊ ተቋማት የወከሉ አምባሳደሮችና ሌሎች ዲፕሎማቶች በብሔራዊ ቤተ መንግስት የስራ መመሪያ ተሰጥቷቸዋል። የውጭ ጉዳይ ሚኒስትሩ ገዱ አንዳርጋቸው በተለያዩ ሀገራትና ተቋማት ኢትዮጵያን የወከሉ ዲፕሎማቶች በ2011 በጀት ዓመት የተሻለ ስራ መስራታቸውን ገልጸዋል።
አጠቃላይ በዓመቱ አፈጻጸማችን ይበልጥ ወደፊት መሻሻል ያለባቸው ጉዳዮች እንደተጠበቁ ሆኖ በብዙ መስክ ሀገራችንን ከሌሎች ሀገሮች ያላትን ግንኙነት ለማሻሻል እና የሀገራችንን ብሔራዊ ጥቅምና መብት ለማስከበር ዲፕሎማቶቻችን በጥሩ ሁኔታ የተንቀሳቀሱ የነበሩ መሆኑን ገምግመናል።
ፕሬዚደንት ሳህለወርቅ ዘውዴ በበኩላቸው በ2011 በጀት ዓመት የተሻለ አፈጻጸም እንደነበር ገልጸው ይህ በሚቀጥለው ዓመት ሊደገም ይገባል ብለዋል። በተለይም የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድን ማጠናከር ላይ ዲፕሎማቶቹ ትኩረት ሰጥተው እንዲሰሩ ርዕሰ ብሔሯ ጠይቀዋል።
ኢጋድን ማጠናከር አለብን። የቀጠናው የኢኮኖሚ ስብስብ እሱ ነው። በኢጋድ ውስጥ ግን የሚሰሩ በርካታ ጉዳዮች ስላሉ ኢጋድን ከማጠናከር ሌላ አማራጭ የለንም ብዬ ነው የማምነው።
የሀገርን ብሔራዊ ጥቅምና መብት ለማስከበር የተጀመረው ስራ እንዲጠናከር የጠየቁት ፕሬዝደንቷ በዜጎች ላይ ያተኮረ ዲፕሎማሲያዊ ስራም ውጤታማ እንደነበር ነው የገለጹት።
ዜጎች ላይ የሚሰራው ስራ ነው። I think ውጭ ጉዳይ ብዙ የሚመሰገንበት ነው። በዚህ ብዙ ተሰርቷል ብዬ ነው የምገምተው። እናንተ እንደምታውቁት በሚዲያ ላይ ስለነበረ ኬፕታውን እንደደረስን እዛ ያሉ የውጭ ዜጎች ላይ ከፍተኛ ጥቃት በደረሰበት ጊዜ ነበረ። ዜጎቻችንን ጠርተን ለማረጋጋት ሞክረናል። እዛ ከተማም ባይሆን የደረሰው ችግር፣ ነገር ግን ችግር አለ። እሱንም ከፕሬዝደንቱም ጋር ተነጋግረናል።
በጥቅሉ የሀገርን ጥቅም ለማስከበር አሁን ላይ ያለውን ዓለም አቀፋዊ ሁናቴ ቀድሞ መረዳት ይገባልም ነው ያሉት ፕሬዝደንት ሳህለወርቅ።
ዓለም አቀፍ ሁኔታ ትንሽ የተዘበራረቀ ነው። ብዙም ለመተንበይ የማይቻልበት ነው። የተረጋገጡ ነገሮች የሌሉበት ነው። ወደ አዲስ order እየሄድን ይሁን ወይንም order ም ላይሆን ይችላል። ይሄንን እንግዲህ በጥኑ አውቀን ካለው የፖለቲካ ዓለም አቀፍ landscape ውስጥ የእኛ ድርሻ ደግሞ የት ጋ ነው፣ ምንድን ነው የምናደርገው የሚለውን የበለጠ ፈትሸን ወርደን ፈልፍለን እንድናይ ይረዳናል።
በሱዳን የነበረውን የፖለቲካ ችግር ለመፍታት በስፍራው የነበሩትና ችግሩ በሰላማዊ መንገድ እንዲፈታ ከፍተኛ ጥረት ያደረጉትን አምባሳደር ማህሙድ ድሪርን ፕሬዝደንት ሳህለወርቅ ዘውዴ አመስግነዋቸዋል።
ሱዳን ላይ በቅርቡ የተጫወትነው ሚና እንደ ኢትዮጵያ ከአፍሪካ ሕብረት ጋር ሆነን ሱዳን አስፈሪ የነበረውን አደጋ ለማዳን እንደቻልን ነው። በዚህ አጋጣሚ አብረውን የሚገኙትን አምባሳደር ማህሙድ ዲሪርን ለማመስገን እወዳለሁ እና ደግሞ ለተጫወቱት ሚና በእውነት አድናቆቴን ለመግለጽ እፈልጋለሁ።
ዲፕሎማቶቹ በሚሄዱባቸው አገሮች ኢትዮጵያና አገሮቹ የበለጠ ቅርርብ እንዲኖራቸው የማድረጉን ስራ አጠናክረው እንዲቀጥሉም ፕሬዝደንቱ አሳስበዋል።